ዛሬ በቅዳሜ ከሰዓታችን የኩሽና ሰዓታችን ላይ ነው። እንግዶች ግን አሉ። እንግዶች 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 እንግዶች።
እንዴ!
ምንድን ነው የምንጋብዛቸው?
አፍጢር ይሻላል አይሻልም? ብናፈጥር አይሻልም?
እኔ እኮ እንግዶች አሉ
አይሻላችሁም?
ጥሩ ሀሳብ።
ስትለኝ አልመሰለኝም። እንግዳ ሆነ ልንሄድ ነው የምትል እኮ ነው የመሰለኝ።
አይ ሰው ልንጠይቅ፣
አይደለም። እኔ ምንድነው እንግዶች በርከት ብለን ሰብሰብ ብለን እንሄዳለን ነው።
እኮ እንግዳ ልንሆን ነዋ።
ቤተሰብ ልንጠይቅ እንሄዳለን።
ቤተሰብ ልንጠይቅ እንግዳ ልንሆን።
ልንሆን።
አዎ፣ ጸባይ ከሌላቸው
አስቸገሩ ግን እንግዶቻችን። እንደውም አንጋብዛቸው።
እዚሁ ትቀራላችሁ።
ዛሬ እንግዲህ እንደዚህ ሰብሰብ ብለን አንድ የቅዳሜ ከሰዓት ቤተሰብ አለች፣ ቤቷ ጋብዛናለች።
ያ
ቤቷ ሄደን ልናፈጥር ነው። እንከታተል።
መልካም።
አብራችሁን ቆዩ።
እንኳን ደህና ቆየሽ።
ቆየን አይደለ?
እንኳን ደህና መጣችሁ። ደርሳችኋል።
እሺ።
ሙኒራዬ አገኛት ምን እፈልጋለሁ? ሰላም አለይኩም ብለን ነው የምንገባው።
እናሳልፈናል።
ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም ብለናል ብለናል ብለናል።
እናሳልፈናል። ሰላም አለይኩም።
ያው እንግዲህ የቅዳሜ ከሰዓታችን
አዎ
በታላቁ የረመዳን ወር ላይ አፍጥር ጊዜ የተለመደ ነው።
ናፍቆን ነበር። እንኳን ደህና ቆየሽን።
እንኳን ደህና ቤተሰብ ቤት ለመጠየቅ ነው የመጣነው።
አዎ
አመሰግናለሁ።
ያውስ ባዶ እጅ ይመጣል።
አክብራችሁን ስላመጣችሁ አመሰግናለሁ።
መቼም ባዶ እጅ አይመጣም ብለን ቅድም አንድ flight ነበረ ጠዋት አካባቢ flight ነበረ ነው ሩቅ ምስራቅ።
አይመጣም። ምንድን ነው የተገዛው?
ይሄ ከኦማን ነው።
እ
አዎ ከኦማን እግረ መንገድ flight ኣችን ደግሞ ምንድን ነው የሚባለው?
እሺ።
Flight ሌላ ሀገር ሲገባ
በዱባይ ትራንዚት።
ትራንዚት ላይ።
ትራንዚት ላይ ደግሞ ይችኛዋን ከዱባይ።
አመሰግናለሁ።
ሙኒራ በጣም ደስ ብሎናል።
አመሰግናለሁ።
መጀመሪያ ይኸውልሽ አይን ይበላል ይባላል። በአይናችን ብልት ጠግበናል።
ጠገብን። በጣም ነው የሚያምረው ሙኒራ።
ጨረስኩ እኮ ዮኒ፣ ከዚህ እዛ ድረስ
ቢስንካ ፖስት ነው አይደለ?
የሌለ ነገር የለም። በቃ ሁሉም ነገር አለ።
በጣም ነው ደስ የሚለው።
ነገር የለም።
በጣም ያምራል።
ወዳችሁታል?
በጣም በጣም።
በጣም።
አመሰግናለሁ። እነ ጸጌ አምሮባቸዋል።
አዎ ምን ይሻላል?
እናንተስ?
እኛ እኮ ከቢሮ ስንመጣ ጀምሮ ከየት ነው ያስመጣችሁት? ከኦማን
እኛ ተዘጋጅተን ነው የመጣነው በደንብ።
ነው አይደለ?
እኛ ቴምሩን ስንገዛ ልብሱን ረሳን እና
ያምራል። አዎ
አሃ
አደራርሸን ነው የሄድነው።
ስለዚህ ችግር የለም።
አሃ።
እኔም አዘጋጅቼላችኋለሁ።
ሙኒራ መርሃባ።
ኧረ
እና እስከዛ ቆመን እንጠብቅ ወይስ እየበላን እንጠብቃቸው?
እንዴ ሰዓት ደርሷል ግን
አኖ አብረን ነው
ሰዓት
ሙኒራ፣ እውነት ሰዓት
ትንሽ
ደረሰ እኮ አፍጥር ሰዓት።
ደርሷል።
ጊዜ ታገሱ። ግድ የላችሁ፣ ግድ የላችሁ፣ ታገሱ።
አብረን ነው። ያዛርጉ ፍሬን ያዛርጉ።
እሺ
ሙኒራ መርሃባ።
እስከዛ አስተካክሉ።
እስከዛ ቁጭ እንበል።
ምንም አማራጭ የለም። እሺ።
ኧረ ኧረ እንዴት አማረባችሁ!
አህለን ወሳህለን አህለን ወሳህለን አህለን
ድምጻችሁ
በጣም
ወሳህለን።
መሰጣው
አምሮባችኋል እውነት።
እሳቸው የቡርጂ ከሊፋ ባለቤት ናቸው።
ዋ
በጣም ቁጭ በሉ።
እናመሰግናለን።
በጣም
አየ
በጣም
ተቀየራችሁ ባንዴ።
በጣም አማረባችሁ።
አማረባችሁ።
ምን ነካሽ? መጣጠሩስ
በጣም አማረባችሁ እውነት።
እዛ ድረስ አህለን ወሳህለን ብለናል።
እንዴት ናችሁ?
ድምፅ ይሰማል? መርሃባ ብለናል። እንግዲህ ቅዳሜ ከሰዓት ከስቱዲዮ ወጣ ብለን አቤት ዛሬ ደግሞ ሰብሰብ ስንል እንዴት እንደሚያምር አይደለም?
እንዴት ደስ እንደሚል።
ዘጌ
አዎ
በዓል ነው የሚመስለው።
በዓል ነው የሚመስለው።
በዓል የደረሰ ይመስላል።
እውነት ነው። ግራ በቀኝ በጣም የሚያማምሩ ውብ የሆኑ ቤተሰቦች አሏት። ቤተሰቦቿንም ስለተዋወቅን በጣም ደስ ይለናል። እዚህ እንግዲህ ተደርድሯል አፍጢሩ አይደለም እንዴ?
ልናፈጥር ዝግጅታችንን አጠናቀናል።
ልና
እንግዲህ ሊፈታ ታላቁ የረመዳን ጾም ሊፈታ በጣም ጥቂት ቀናት ሲደርስ ሲቀረው ነው የመጣ ነው።
ጫፍ ላይ
ጫፍ ላይ በቃ ስንት ቀናት ያው ትንሽ የመጨረሻዎቹ ቀናቶች ላይ ነው ያለ ነው። ጾም ሲፈታ ምንድን ነው የሚባለው? ረመዳን ከሪም፣
ከሪም
አይ ኢድ
ሲፈታ ኢድ ሙባረክ፣ ኢድ
ኢድ ሙባረክ
ሙባረክ።
ሙባረክ ሲባል ወአሌና ወአሌኩም ይባላል።
ሌኩም
ሲፈታ ነው እሱ።
ሲፈታ
አሁን ግን ረመዳን ከሪም አይደለም።
ረመዳን ከሪም።
አሁን ረመዳን ከሪም
አዎ፣ እስቲ አንዴ እንበለው።
ጾም ላይ ስለሆነ ማለት ነው።
ረመዳን ከሪም።
አዎ
ረመዳን ከሪም።
ረመዳን ከሪም።
ረመዳን ከሪም ብለናል ለቤተሰብ ሁሉ።
አዎ
Hi ሙኒራ፣ እንዴት ነው ዝግጅቱ?
ደህና ነን አልሐምዱሊላህ። ሰላም ናችሁ?
በጣም ደስ ብሎናል ስላየንሽ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
አክብራችሁን ስለመጣችሁ እናመሰግናለን።
እንዴ ስለጋበዝሽን እኛም
አክብረሽ ስለጠራሽን በጣም እናመሰግናለን።
የአፍጥር ሰዓት ከመድረሱ እንግዲህ ቀደም ተብሎ ነው እነዚህ ሁሉ ነገሮች የሚዘጋጁት እና ምን ያክል ሰዓት ይፈጃሉ እነዚህ ለማስተካከል እስኪ ንገሪኝ።
አዎ በትክክል። በእውነቱ የጀመርነው ከ9 ሰዓት ጀምሮ ነው መጠባበስ የጀመርነው። የተወሰነው መብራት እዚያ ሰፈር ትንሽ አስቸጋሪ ስለሆነ አንዳንድ እነዚህ ፒዛ እነዛ የቀረው ግን 10 ሰዓት ተኩል ጀምሮ ቶሎ የሚደርስ ነገር ስለሆነ ችግር የለውም። ይሄኛውም ይሄኛውም እነዛ ወደ 10 ሰዓት ገደማ
እውነቱን ለመናገር ቀደም ብለን መተን ብናግዝሽ ደስ ይለን ነበር። ለምንድን ነው ያልመጣችሁት? ለምንድን ነው ያልመጣችሁት?
ትራንዚት ላይ ነበሩ።
ማለት
ትራንዚት ላይ
እንደዚህ ማለት
እናንተን ነው መጠየቅ እንደውም ዘግዬ ለምንድን ነው ቀድማችሁ ያልመጣችሁት?
ቀርቦ ማለት ነው የቀረበ ነገር ያምራል በጣም
እውነት ነው።
በጣም
በጣም ያምራል።
ለመብላት መምጣት ደስ ይላል። ግን እንደው ወጉ መሆን የነበረበት አብረን መስራትና ማቅረብ ነበረብን። ለዛ በጣም ይቅርታ አፉ በይኝ
ችግር የለም፣ ችግር የለም፣ አብሽር
ለኢድ
ሙኒራ፣ አፉ በይን
ችግር የለም፣ አብሽር።
ለኢድ እንመጣለን።
ለዋናው ቀን
ታዲያስ
ኢንሻአላህ አላህ ይበል፣
በቃ ኢንሻአላህ
እንትን ነው እኮ
ኢንሻአላህ
ኢንሻአላህ።
አሁን።
አላህ ያድርሰን።
እውነት
ሙኒራ፣ እዚህ ጋር የምናያቸው ምግቦች በአጠቃላይ ብዙ ጊዜ dessert የምንላቸው አይነት ምግቦች ናቸው አይደለም? ሳምቡሳውም ኬኩም እዚህ ጋር ያሉትን ቦምቦሊኖችም ጭምር ማለት ነው። እና
ዋናው ቤት አለ ነው የምትይው፣
ዋናው ይመጣል፣ ዋናው ይመጣል።
ይመጣል። አዎ
ከየት ነው
Main dish ቤት አለ ነው የምትይው።
አዎ ይሄ መጀመሪያ ከዚህ እንትን ብለሽ ከዛ ቀጥሎ ሁለተኛ part ሾርባ፣ ከዛ በኋላ እነዚህን እየቀማመሽ ከዛ በኋላ በቃ ሾርባው ትኩስ እንዲሆን አሁን ይመጣል፣ ችግር የለውም።
የሚጀመረው ለማለት ፈልጌ ነው። መጀመሪያ ሾርባ ነው የሚጠጣው ማለት ነው እዚህ ጋር ባለው
ግን
ስለዚህ ከሾርባ ነው የሚጀምረው፣
ከሾርባና ከነዚህ ከባጂያ
ከሳምቡሳ ባጃ ያለ
ባጂያ የድሬዋ
ባጂያ፣ አዎ የድሬዳዋ አዎ
የድሬዋ ምግብ ትዛለች።
ሀረር
ባጂያ በርበሬ የተዘጋጀው ለሱ
ባጂያ
አሃ አዋዜዋ እቺ
ነው። አዎ አዋዜዋ የተዘጋጀችው ለሷ ነው።
አሃ
ሙኒራ፣ እንደዚህ ቦምቦሊኖች እዚሁ ነው የምታዘጋጁት ወይስ ትገዛላችሁ?
እዚህ no እዚህ ይቦካል።
እዚሁ ነው።
እርሾ፣ እንቁላል፣ ዱቄት ተደርጎ ይቦካል። ከዛ በኋላ ቅርጽ መውጫ አለ። እሷ ነው መጥበስና በቃ ስኳር ላዩ ላይ መነስነስ፣ ከፈለግሽ ሞቾሎኒ ማድረግ ይቻላል። የሚቻለው እንደገና ምንድን ነው ቸኮሌት፣ ፈሳሽ ቸኮሌት ማድረግ ይቻላል።
ቸኮሌት። ስለዚህ ሁሉም እዚህ ጋር የምናየው ቤት ውስጥ የተዘጋጀ ነው ማለት ነው።
አንድም ነገር የውጭ ነገር የለም።
አንድም ነገር ያው እንግዲህ በታላቁ የረመዳን ወር የጾም ወር ላይ እንግዲህ የህዝበ ሙስሊሙ እያለቀ ሲሄድ ይበልጥ እየናፈቀ ነው የሚሄደው፣ እየናፈቀ ነው የሚሄደው እና አሁን ቅዳሜ ላይ ነው የምንገኘው እና ከዚህ በኋላ ምን ያክል ቀኖች ነው ጾሙ ሊያልቅ የሚቀሩት?
እየናፈቀ ነው የሚሄደው። በትክክል። ከዚህ በኋላ የሚቀጥለው ሐሙስ ማለት ነው ኢንሻአላህ አላህ ካለ ሐሙስ ወይ ሮብ ይውላል። እንደ ጨረቃ እንትን ማለት ነው። በ29 ካለቀ ሮብ ሊሆን ይችላል። 30 ከሞላን ደግሞ ሐሙስ ይሆናል።
ዛሬ ግን ያው የመጨረሻው ቅዳሜ ነው ማለት ነው።
የመጨረሻው ቅዳሜ።
ምን ስሜት አለው ግን ማለት ትጓጓላችኋል ሊያልቅ ሲል?
በጣም በጣም አሁን እቺን 10 ቀን ከዚህ በፊት የነበረው ከዚህ በኋላ አንድ 5 6 ቀን ይለቀሳል መስጊድ ውስጥ። አዎ ለምን ሄደብን ማለት
ለምን
አሃ
አሁን ነው።
አለቀብን?
አዎ ለምን አለቀብን ተብሎ ይለቀሳል።
አሃ
በጣም ዱዓ ይደረጋል። እና በቃ
ደስ ሲል
በጣም አመቱን ሙሉ የሚናፈቅ የጾም ወር ነው አይደለም?
አዎ ደግሞ ከሌሊቱ በጣም ምክንያቱም የሚቀጥለው አመት ላደርሺ ልደርሺ ትችያለሽ። ስለዛ ዛሬን ነው ሆነሽ ረመዳንን ያው ላለመሸኘት እንትን ትያለሽ። ግን ይቀጥላል። ስድስትም አለች ግን እንደ ረመዳን ስድስቱ አትሆንም። አሁን ሰዓታችንም ስለደረሰ እናፍጥር።
እሺ።
እሺ ሰዓትም እንዳያልፍብን።
እና አብርሃም በጣም የቸኮሉትም ለዛ ስለሆነ በጣም ቸኩለዋል።
በጣም ቸኩላችኋል። እነሱ
ስለዚህ እኔና ጽጌ እናግዝሻለን።
እናግሽ።
እና
ነው።
እሺ፣ እሺ፣ ችግር የለም።
እናግዝሻለን። አዎ
እሺ፣ ደስ ይለናል።
እሺ።
እኛ በበለጠው
አዎ።
አልሰነፍንም እስካሁን እንግዲህ እየበላን ነው።
እኔ እንዲያው ሀሳብ ያዘኝ ይወጣሉ ወይ እነዚህ ልጆች ነው ከዚህ ቤት?
እነዚህ ልጆች ማለት ሶስታችን እኛ እንደው ምን ጠረጥር አንቺ ነው የምንጠረጥረው ትወጫለሽ።
ሶስታችን ነው።
ችግር የለም። ማደሪያ ማዘጋጅተናል።
ማደሪያ ይኖራል ለዘግዬ።
አዎ ይኖራል። አብሽር።
ቤት ነው ያለነው፣ አያሳስበንም።
አያሳስበንም።
ልናድርም እንችላለን።
ቤታችን ነው።
ጥሩ ነው አይደል? በላችሁ?
በጣም በላን።
ደስ ይላል። በጣም ይጣፍጣሉ እንዳለ ቤት ውስጥ የተሰሩት ነገሮች እስካሁን የበላናቸው።
ሌላም እኮ የተዘጋጀ እኮ አለ።
ከዚህ በኋላ
ሌላም ነገር አለ?
አለ።
ከዚህ በኋላ
አዎ ግድ ይላል። ይሄኛው የመጀመሪያው part ነው። ሁለተኛው part ደግሞ ይቀጥላል።
እንዲያው ሁለተኛው ዋናው ይመስለኛል።
ዋናው ነው።
ይቀጥላል።
ይችላል ቁማታ
እሷን አስቀምጣል።
አይ የሆነ ነገሩ ችግር የለበትም።
እዚህ ለእናንተ የሚሆን የተዘጋጀ ሩዝ በአትክልት አለ። እሱን እየበላን እንጫወታለን።
አብሽሪ።
አብሽሪ ነው አብሽሪ።
ሩዝ እንበላለን።
እያቆፍናሽ ሁለዞች።
ሙኒራ እንግዲህ ያው ሁሉም ሰው የአፍጥር ሰዓት ደርሶ እያፈጠረ እየበላ ነው። ያው ጎን ለጎን ደግሞ ቤተሰባዊ ጨዋታችንም ይቀጥላል። ዛሬ ያው የኩሽና ሰዓታችን ከስቱዲዮ ውጭ ቢሆንም በቤተሰብ ቤት በጣም በጥሩ ሁኔታ እያለፈ ነው። ስለ አፍጥር እናንሳ እስኪ። አሁን ልጆች ትምህርት ቤት ይውላሉ፣ እናንተ የተለያየ የስራ ቦታ ላይ ትውሉና ከዛ በኋላ ከአፍጥር ሰዓት ቀደም ብላችሁ መጣችሁ ምግብ ምናምን ታዘጋጃላችሁ። አፍጥር እንዴት ነው እስኪ ንገሪኝ።
ለአፍጥሩ ሰዓት በጊዜ ልጆቹ ትምህርት ቤት ይሄዳሉ። እኛ ጠዋት የሚቦካካውን አቦካክተህ ከዛ በኋላ ወደ ስራ ሄደን የተወሰነ ግማሽ ቀን የምናስፈቅድም አለን። ግን አንድ ወሯ ሙሉ ብዙ ጊዜ ቤት ነን ያለ ነው። ያው አንዳንድ ነገር ለመገዛዛት ነው እንጂ አንድ ወሯን ሆን ብለን ለዚህ ለረመዳን ለሁሉም እንዲመች ቦታውም ርቀት ስላለው ከስራ ጋራ እረፍት እንወስድና ቤታችን ነው የምናሳልፈው።
የቤተሰባዊ ጊዜስ አሁን ዛሬ አንቺ ጋር
ነገ ደግሞ በወር ውስጥ በሳምንት አንድ ቀን እህቴ ጋር፣ ወንድሜ ጋር፣ አክስት ቤት፣ አጎት ቤት እያለን እናሳልፋለን። አሁን ዛሬ እንደ አጋጣሚ ደግሞ የኔ ተራ ሆኖ እኔ ቤት እናንተም መጥታችኋል ማለት ነው።
አሁን እዚህ ጋር ቤተሰቦች አሉ፣ የእህቶችሽ ልጆች አሉ፣ የወንድሞችሽ ልጆች አሉ እና ህጻናት ናቸው በእድሜ ግን አብረውን በዚህ ሰዓት ነው እያፈጠሩ ያሉት እና ከስንት ዓመት ጀምሮ ነው የሚጾመው? ጾሙም ደግሞ ትንሽ ከበድ ይላል። እስከ 12 ሰዓት 11 ሰዓት አካባቢ ይቆያል እና ከስንት ዓመት ጀምሮ ነው የሚጾመው?
ከ7 ዓመት ጀምሮ ያው ግማሽ ግማሽ ቀን እያሉ ይለማመዳሉ።
ይስቃል። 7 ዓመት
ስንት ዓመት ነው?
ጀምሯል።
9 ዓመት አልፈሃል፣ ትጾማለህ አንተ።
ከ7 ዓመት ጀምሮ ግማሽ ግማሽ እያልሽ ታለማመጃቸዋለሽ።
ትንሽ ትንሽ ሰዓት እየጾሙ።
ከጠዋት 6 ሰዓት ድረስ እንትን ታስፈጥሪያቸዋለሽ። የሚቀጥለው ዓመት ደግሞ እንዲህ እያልሽ ገፋ እየጨመሩ እየጨመሩ እድሜያቸው ሲጨምር ደግሞ ግዴታ አንድ ቀኑን ቀኑ ሙሉ ማለት ነው ይጾማሉ።
እየጨመሩ እየጨመሩ
ግን በአጋጣሚ አፍጥሩ ብትያቸው እንኳን ከትምህርት ቤት ካለው ጓደኞቻቸው ጋር ስለሚቀኑ እሺ አይሉም።
አይደል? ይቆያሉ።
ይቆያሉ።
መቆየት ይፈልጋሉ።
እንደገና ሲያፈጥሩ ደግሞ enjoy አድርገውት ነው የሚያፈጥሩ፣ ደስ ይላቸዋል። ሳይጾሙ ሲቀሩ ግን ከአንቺ እኩል አያፈጥሩ፣ ደስ አይላቸውም። ሲጾሙ በቃ እንደዚህ አይነት እንትኑን ድባቡን ይፈልጉታል።
ድባቡ በጣም ደስ ይላል።
ይሄ እኮ ደስ ይላል። እኔ እንደው ረመዳን ቢቻል አመቱ ሙሉ እንደዚህ ደስ አይልም? በእውነት እንደዚህ
ጸጌ እኮ ብዙ ጓደኞች አሏት፣ እየሄደች ትበላለች።
እኔ እየሄድኩ አፈጥራለሁ። አይ እኛ ድሮም እና እንደዚህ ብዙ ሙስሊም ጓደኞች ጎረቤቶች አሉን እና አፍጥር ሰዓት ላይ በጣም ተሳታፊ ነን። ጾሙ ላይ የለንም እንጂ እና አዎ በአመት አንድ
እንደ ጾመ ሰው ሄደሽ ትበያለሽ ምግቡ ላይ።
የሚመጣ ስለሆነ ተናፍቆ ነው፣ በጣም ተናፍቆ ነው
ጊዜ ነው።
ተናፍቆ ነው ትዘጋጅበታለሽ።
የሚመጣው።
ያው
ከ2 ወር በፊት ትዘጋጅበታለሽ። ለገብሱ ለምኑ ሳምቡሳ ማስጠቅለል ምናምን መጠቅለል ግዴታ ደግሞ ሳምቡሳ process ስላለው ለአንድ ለ15 ቀን ለራስሽ ጠቅልለሽ በረዶ ቤት ትከቻለሽ።
ቀድሞ
ከዛ እሷን እያወጣሽ መጥበስ ነው።
ትንሽም ጊዜ እና ጉልበት የሚጠይቅ ነገር ስለሆነ አዎ
ጉልበትም ቢያንስ process አለው።
ቀድሞ የሚሰራ
ስጋ ይደርቃል፣ ሽንኩርት አለ፣
ጾመሽ ውለሽ ያንን ማዘጋጀት ትንሽ ሊከብድ ይችላል። ለምን ሊጡን ማስተካከል አዎ
ማዳመጥ አለ።
እነሱ እንግዲህ ወር ጾም ውስጥ
ምጣዱ ላይ ምጣድ እንጀራ ምጣድ ላይ እንጀራው ይለበለባል። እሱ process ስላለው እንደውም ሳምቡሳ የሚሰራ ቀን ሌላ ስራዎችን እንትን አታረጊም።
አይደል? እሱ በጣም ጊዜ ይወስዳል።
አድካሚ ስለሆነ ከዛ ሽንኩርት ትፈጭለታለሽ፣ ባህሩ፣ ቃሪያ እነዚህ እነዚህ ስላሉ መጠቅለል
እንዲህ ስትቀርብ ግን ቀላል ትመስላለች።
አይደለ?
ስትቀርብ ትጣፍጣለች።
ቀለል በላ አይደል?
ሲበላም ደግሞ ይጣፍጣል።
ቀለል ያለች ስትበላ ትጣፍጣለች፣ ግን process አላት።
ረመዳን እኮ ረመዳንም ሆነ አብይ ጾም በክርስትናም በእስልምናም ያው መንፈሳዊ ነው አይደል? ጉዳዩ ዋናው መንፈሳዊ ነው፣ ግን ደግሞ ማህበራዊ ጉዳዩ ደግሞ በጣም እንትን
ማህበራዊ በጣም
በጣም
ይላል፣ ደስ ይላል። በቃ ያው እንደዚህ መሰብሰቡ ሁሉም busy የሆነና ልክ በረመዳን ጊዜ መሰብሰብ ልክ እኛም በበዓል ጊዜ እንደምንሰበሰበው አይነት ነገር እና ደስ ይላል፣ በጣም ደስ ይላል።
አዎ እሱም ብቻ ደግሞ ሳይሆን አንዳንዴ በጾም ወቅት ላይ የነፍስ ዋጋ ለማግኘት ብዙ ነገሮች ይደረጋሉ እና አሁን ቅድም እንዳነሳችው ነው ዘካ አሁን በዚህ በጾም ወቅት ላይ ካላቸው ላይ ለሌላቸው ማካፈል ሁሌ አመቱን ሙሉ የሚደረግ ሊሆን ይችላል፣ ግን በይበልጥ በረመዳን አዎ
እሷን ግን የበለጠ ታደርጋታለህ።
አይደል? አዎ
አዎ
አዎ more የበለጠ ነፍስያም ታዛሃለች። ስትበላም የሆነ የሚያንቅህ ነገር አለው። ስለዚህ ግዴታ እነሱን እንድታስታውስ ያደርግሃል።
ማካፈል ግዴታ።
ግዴታ ነው ደግሞ መተዋወስ ግዴታ ነው።
ደስ ይላል።
አጋጣሚ ከሙኒራ ጋር ድሬዳዋ ነው የምንተዋወቀው፣ ግን ድሬዳዋ እንደዚህ ማፍጠር እድል አልገጠመኝም ነበር።
ብሩክታይት
ከድሬዳዋ መተን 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 አዲስ አበባ ላይ አሪፍ ነው፣ አሪፍ ነው።
ተገናኘ።
አንዳንዴ
አልሐምዱሊላህ ደስ ይላል፣ ደስ ይላል።
እዛ እኔ የነበርኩ ጊዜ በጣም ቢያንስ ከ30ው ቀናት ቢያንስ 20ውን ቀን 20ውን አፈጥራለሁ። በእውነት አዎ፣
ማፍጠር እኮ ቀላል እኮ ነው
ግን አትጾሙም።
በጣም በጣም ግን ያልሽው ከምግቡ ባሻገር ማህበራዊ ትስስሩ
ዮኒ፣ እሱ ነው እኮ ዋናው ታዲያ።
even የሃይማኖት ልዩነታችንንም ያን ያህል በቃ የተራራቀ ነገር አድርገን እንዳናስበውም ያደርገናል።
ያደርጋል።
አዎ እህትነቱ፣ ወንድምነቱ፣ ቤተሰባዊነቱ መጠያየቁ አለ። ስለዚህ በጣም ደስ ብሎኛል። ድሬዳዋ ብታመልጭኝ አዲስ አበባ አግኝቼሻለሁ።
ደስ ይላል በጣም።
ልዩ ነው።
ድሮ ልጅ ሆናችሁ ከሙስሊም ጎረቤት አይመጣላችሁም? ማፍጠር ሰዓት ብስኩት፣ ቴምር፣ ሾርባ ምናምን።
ምግብ ቴምር፣ በተለይ ቴምር ነው ትዝ የሚለኝ። ልክ የረመዳን ወር ሲመጣ ቴምር በብዛት ይገኛልና በጣም በልጅነት
አሁን
እኔ ገና ሳይከፈት
የማስታውሰው
እኔ ራሴ ጎረቤት ይሸትሻል፣ የሆነ
ነው የሚሄደው።
አዎ
10 ሰዓት ተኩል ሲሆን ይሸትሻል።
አዎ ምግብ በጣም አዎ
አፍጥር ሰዓት ግን ከሁሉም የሰራራሻትን አድርገሽ ጎረቤትሽ ከድነሽ
አዎ
አዎ
መላክ ግድ ይላል።
አዎ።
አዎ
ከድሮም አሁንም ያው አዲስ አበባም ብንመጣ ያ ነገር እኔ አልለቀቀኝም።
ያው እንግዲህ አሚን አብረን ነው አይደል ያፈጠርነው። አሁን ደግሞ ያው ቀጣይ ሳምንት ላይ የኢድ በዓል ስላለ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እስኪ።
ለቤተሰቦቼም፣ ለጓደኞቼም፣ ለእናትና አባቴም መልካም በዓል።
መልካም በዓል።
ማን ማን ይባላሉ እናት አባትህን? እስኪ በስምም ንገራቸው።
ኒያና ሶይዛን።
እናትህ ኒያ፣
ኒያ።
ያ
እሺ፣ አባትህ ሴዛ።
ሶይዛን።
ጓደኞችህስ?
አዎ
ጓደኞች እስኪ ትምህርት ቤት ጓደኞች
ጓደኞች
ዳንና አቤኔዘር።
እንኳን አደረሳችሁ።
እንኳን አደረሰ።
በጣም
አሚንዬ ምንድን ነው ከዚህ የምትወደው በጣም?
ሳምቡሳ።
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 በጣም የሚያደክመውን ምግብ ነው እሱ የሚወደው።
በ9 ዓመቱ ቀኑን ሙሉ እየጾመ መሆኑንም ሰምተናል። በጣም ደስ ይላል።
በጣም ይገርማል።
በርታ።
በጣም አንተ በ90 ዓመት አልጾምክም።
በጣም በጣም ጥሩ ነው እኮ።
እንግዲህ ምንም ማድረግ አይቻልም። ይሄ የእድል ጉዳይ ነው።
ምን ይሻላል ይቅር ይበለኝ ብዬ።
ሀኒ ዛሬ ደግሞ ከስቱዲዮ ውጭ በቤታችሁ ተገናኘን። ከዚህ በፊት እንግዲህ ሀኒና ሙኒራ እናትና ልጅ በቅዳሜ ከሰዓት ከጀርባችን ሆነው እንግዲህ አንድ አሪፍ ቀን አሳልፈናል አይደለ? አዎ።
በጣም
አሁን ደግሞ ቤታችሁ መተን ረመዳን ጾሙ ሊያልቅ ጥቂት ቀናት ሲቀር እንግዲህ ደርሰንባችኋል። አብረን አፍጥረናል። ሊፈታ ነው። መልካም ምኞት ካለሽ። ጾሙ እንዴት ነበረ ግን አልከበደሽም?
አይ ማለቴ ያው መጀመሪያ ሲጀመር obviously ይከብዳል ትንሽ። ስለዚህ ከዛ ግን እየተለማመድሽ ነው የምትመጪው እና like እንደሚታሰብ አይደለም፣ ገባሽ? ይለመዳል፣ የማይለመድ ነገር የለም። ስለዚህ በቃ ብዙም አይደለም ማለት ነው።
ብዙም አልከበደም።
የመጀመሪያ ሳምንት ነው የሚከብደው አይደል?
አዎ መጀመሪያ።
እንኳን አደረሳችሁ በይ እስቲ።
እሺ በመጀመሪያ እንኳን በሰላም አስጀምሮ እንኳን በሰላም አስጨረሰ ማለት ፈልጋለሁ እና ለእስልምና ተከታዮች በሙሉ እንኳን ለውዱ በዓላችን በሰላም አደረሰን እላለሁ እና ሀገራችንን ሰላም ያደርግልን። ሰላም ከሆነ ነው ገብተን የምንወጣው፣ በደንብ በትክክል የምናፈጥረው፣ ከሰው ጋር የምንሰባሰበው። ኮሮናም አለ እና በጸሎት አንረሳሳላለሁ።
እናመሰግናለን። በጣም ጥሩ መልእክት ነው። ለቤተሰቦችሽ፣ ለእናትሽ፣ ለእህቶችሽ፣ ለጓደኛ?
አዎ ለሁላችሁም።
በዓሉ የሁላችንም ነው አይደል?
አዎ በቃ ለሁላችሁም እንኳን በሰላም አደረሰን እላለሁ።
እንኳን አብሮ አደረሰን። በጣም ነው። ሁለተኛ ስቱዲዮአችን አድርገነዋል። የዛሬ ዓመት አላህ ለዛ ያደርሰንና እዚች ቦታ ለማፍጠር ያብቃል።
ኢንሻአላህ አሜን አሜን።
ድጋሚ። አዎ። ለዚህ ሁሉ ሙኒራ በጣም ነው የምናመሰግነው።
በጣም
አመሰግናለሁ።
አዎ።
ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። አላህ ሀገራችንን ሰላም ያድርግልን።
አሜን።
ሁላችንንም አልሐምዱሊላህ ለዚህ ላበቃን ለቤተሰቦቼ ከኔ ጋራ ዛሬ እንዲያምር እንደዚህ እንዲሆን ላደረጉ ለእህቴ፣ ለወንድሜ ባለቤት፣ ለልጆቼ፣ አክስት ለመሆንላቸው ልጆች ሁሉ አመሰግናለሁ። ዛሬ እናንተ ትመጣላችሁ ሲባሉ ትምህርታቸውን ቀርተው የቀረም አለ። ስለዚህ እናንተንም አመሰግናለሁ። እሺ።
እሺ፣ እናመሰግናለን።
እኛም በጣም እናመሰግናለን።
በዚህ አጋጣሚ ኢቢኤስን ማመስገን እፈልጋለሁ። በጣም የምንወደው ቻናል ነው። ደስ የሚል ቤተሰብን ያካተተ ስለሆነ ኢቢኤሶችን በጣም በጣም ከልብ እናመሰግናለን ከቤተሰቦቼ ጭምር።
እኛም እናመሰግናለን በጣም።
በጣም እናመሰግናለን።
መሸ እንጂ ልል ነበር ግን መሸ። በጣም ነው የምናመሰግነው። ኢቢኤስ ቴሌቪዥን ጣቢያችን በማንኛውም ሃይማኖት በማንኛውም ማህበረሰብ ውስጥ ያለ የቴሌቪዥን ጣቢያ ነው።
አመሰግናለን።
ይሄ ማንም ሰው የሚረዳው ነው።
መሐመድ የለከም በላ።
በተለይ በዓላት ደግሞ ሲሆኑ በተለየ መልኩ ፕሮግራሞችን እንሰራለን። እናንተም ደግሞ የዚህ ታላቅ ዝግጅት ቤተሰቦች በሙሉ ቅዳሜ ከሰዓትም በተለይ በፍቅር እንደምታየው ሰምተናል ከነ ልጆች ጭምር። ቅዳሜ ከሰዓት ብቻ ሳይሆን ደግሞ ማንኛውንም የኢቢኤስ ፕሮግራሞች ስለምታዩ ሀሳብም ስለምትሰጡን በጣም እናመሰግናለን። እንግዲህ የዛሬውን እንደው መሀል ስቀመጥ አባወራ ሆንኩ መሰለኝ አይደለም እንዴ? አዎ። እና ግራ ቀኝ እያየሁ ነው። በጣም ደስ ብሎናል። ሙኒራ እንዲሁም መላው እህት ወንድሞችሽ፣ አክስት የምትሆኛቸው ልጆች በሙሉ በዚህ አጋጣሚ በቅዳሜ ከሰዓት ስም በቅርቡ ለምናከብረው ለኢድ በዓል በሰላም አደረሳችሁ ለማለት እንወዳለን። አሁን ደግሞ የቀረን ያው ሁለት ነገር ነው። በቴሌቪዥን ይህን ፕሮግራም ለምትከታተሉ ሙስሊም ወንድም እህቶቻችን፣ እናት አባቶቻችን በሙሉ በመላው ዓለም የምትገኙ ሁሉ መጪው የኢድ በዓል መልካም እንዲሆንላችሁ እንመኝላችኋለን። አሁን ወደ ሀኒ እንሄዳለን። ሀኒ ያዘጋጀችልን ወቅቱን የተከተለ መንፈሳዊ ዜማ አለ። እሱን አብረን እንሰማለን ማለት ነው። መልካም በዓል በያላችሁበት።
እንደ ልብ ወዳጅ ሌት ተቀን ተናፍቃ፣ እንደ እናት ጉርሻ በስስት ተጠብቃ፣
ደስ ይላል በጣም።
ምድሩን አፍክታ ሰማዩን አድምቃ ብቅ አለች ብቅ አለች ጨረቃ፣ ብቅ አለች ብቅ አለች ጨረቃ፣ እንደ ልብ ወዳጅ ሌት ተቀን ተናፍቃ፣ እንደ እናት ጉርሻ በስስት ተጠብቃ፣ ምድሩን አፍክታ ሰማዩን አድምቃ።